ሰላምና ጤና ይብዛላችሁ ክቡራን የኑር ዓለም ቤተሰብ ታዳሚዎች፣ እንደምን ቆይታችኋል? ለዛሬ ያዘጋጀንላችሁን የትንታኔ ዘገባ ይዘንላችሁ መጥተናል። ዋናውም ሀሳብ ምንድን ነው? ወዴትስ ሊያመራ ይችላል? ምንስ ታሳቢ በማድረግ ይህ ቃል ተተነፈሰም? የቀድሞው የአሜሪካ ፕሬዝዳንት የሆኑት ዶናልድ ትራምፕ ስለ ቭላዲሚር ፑቲን አስተያየት ሰጥተዋል። በጆ ባይደን ጉዳይም ውለታ ዋልልኝ ማለታቸው ዓለምን እጅግ እያነጋገረም ይገኛል። ትራምፕ ፑቲን ስለ ፕሬዝዳንት ጆ ባይደን የሚያውቁትን አደገኛ ሚስጥሮችንም ይፋ እንዲያደርጉም ጠይቀዋል። የፕሬዝዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ ሚስጥራዊ የንግድ እንቅስቃሴም እንዳለው ይነገራል። የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ ታዲያም የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በአሜሪካው ፕሬዝዳንት ጆ ባይደን ዙሪያም ውለታ እንዲውልላቸው መጠየቃቸውም ተሰምቷል። ታዲያም በትናንትናው ዕለትም በተለቀቀ ቃለ መጠይቅ ላይም የአሜሪካው የቀድሞ ፕሬዝዳንት የሆኑት ዶናልድ ትራምፕ የሩሲያውን አቻቸውን የነበሩትን ፕሬዝዳንት ቭላዲሚር ፑቲንን የአሜሪካውን ፕሬዝዳንት ጆ ባይደንን ሊጎዳ የሚችል በእጃቸው ላይ የሚገኝ መረጃን ይፋ እንዲያደርጉም ጠይቀዋል። ዶናልድ ትራምፕ ሲናገሩም የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው ሩሲያን እንዲወጉም ሀሳብ አቅርበውም ነበር። ዶናልድ ትራምፕ ከ Just the News ጋርም ባደረጉት ቆይታም የፕሬዝዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ስላለው ሚስጥራዊ የንግድ ስምምነትም አንስተዋል። በዚህም ጉዳይ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ያላቸውን ማንኛውንም መረጃም ይፋ እንዲያደርጉም ነው ትራምፕ የጠየቁት። ዶናልድ ትራምፕ የፕሬዝዳንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ያለውንም ንግድ አንስተው ፑቲን መልሱን በድብቅ ያውቃልን ብዬ አስባለሁም ሲሉም ተደምጠዋል። ታዲያም ፕሬዝዳንት ፑቲን ስለ ሚስጥራዊ ንግድም ያለውን መረጃም ይፋ ያደርጋል ብዬ አስባለሁ፣ ያኔ ምን እንደሆነም ሁላችሁም ታውቃላችሁም ሲሉም ነው የተደመጡት። የአሜሪካው ሲኤንኤን የቴሌቪዥን ጣቢያ የትራምፕን የተናገሩትን ነገር የሀገር ውስጥ ፍላጎታቸውን በአሜሪካ ዋነኛው ጠላት በኩል ለማሳካት የተደረገ ሙከራ ነውም ሲልም ተችቶታል። ዶናልድ ትራምፕ ታዲያም የሀገር ውስጥ ፍላጎታቸውን ለማሟላት በዩክሬን ያለው ጦርነት እየመሩ ያሉትን ፑቲንን ጨምሮ የውጭ ኃይሎችን ከመለመን እናም ከመጠቀም ወደ ኋላም እንደማይሉም ያሳያልም ብሏል። የቴሌቪዥን ጣቢያው ዶናልድ ትራምፕን በተቸበትም አስተያየቱ ሃንተር ባይደን አባቱ ጆ ባይደን የአሜሪካ ምክትል ፕሬዚዳንት በነበሩበትም ጊዜም ለሚሰራው የማማከር ስራም እንደ ዩክሬን እናም ቻይና ካሉ ሀገራት ገንዘብ የሚቀበል እንደነበርም ይነገራል። የአሜሪካው ፕሬዝዳንት ጆ ባይደን ቭላዲሚር ፑቲንን ስልጣን ላይ መቆየት አይችልምም ሲሉም መደመጣቸውም ይታወሳል። ታዲያም የአሜሪካ የፍትህ ቢሮ በገንዘብ ዝውውሩ ዙሪያም የወንጀል ምርመራም እያደረገ ሲሆን ባይደን የአሜሪካን የውጭ ግንኙነት ፖሊሲም የሚጎዳ የሙስና ተግባር ላይ ስለመሳተፋቸውም እስካሁን የተገኘ መረጃም የለም። አሁን ታዲያም እየተካሄደ ያለው የወንጀል ምርመራም ከፕሬዝዳንት ባይደን ጋር ግንኙነት የሌለውና በልጃቸው ላይ ብቻ ያነጣጠረ ሲሆን ሃንተር ባይደን ግን ምንም ጥፋት አልሰራውም ሲልም ቃሉን ሰጥቷል።